ከቃል እስከ ባህል በሚል መሪ ሀሳብ በጎንደር ከተማ ህዝባዊ የምክክር መድረክ ተካሂዷል። የከተማዋ ነዋሪዎች ጎንደር ከሰላም እጦት በመሻገር ልማት ላይ የመከረች ነው ሲሉ በመንግስት ያላሰለሰ ጥረት ለተገኙ ስኬቶች እውቅናና ምስጋና ሰጥተዋል።
ሀገራችን ወደቀች፣ አረጀች እያለ ተዘፍኖበታል። አሁን ግን በደስታ ተዘፍኗል። ይኸው እያየነው ነው። ይሄ ልማት ይቀጥል፣ በውዝፍ እንዳይቀር አደራ እንላለን።
ከዚህም ባለፈ የመድረኩ ተሳታፊዎች የልማትና የመልካም አስተዳደር እንዲሁም የኢኮኖሚ ጥያቄዎችን አንስተዋል።
ለመንግስት ሰራተኞች 300 ሰው የመኖሪያ ቦታ ተሰጥቶታል ተብሏል። ይህ ሰው ግን ቤት እንዲገነባ የሚፈቅደው ዲዛይኑ G+1 እና ከዛ በላይ ነው። ምናልባት ይህ ሰው ይገንባ እንኳን ቢባል 7 ሚሊዮን ብር ያስፈልገዋል። ስለዚህ 4,000 ብር የሚበላ ሰው እንዴት ነው የ7 ሚሊዮን ብር ቤት ሊገነባ የሚችለው? ስለዚህ ካለን ፋይናንስ አንጻር ተቀራራቢ የሆነ ዲዛይን ለምን create ተደርጎ አይጸድቅም?
አሁን በማህበር እንዳልከው ትልቅ ከተማ ነው እያልን ነው። አሁን ደግሞ በታችን ገንባ አካል እንዴት ይሆናል? ስለዚህ አማራጩን ማቅረብ ግን አለብን። እውነትህን ነው። 4,000 ብር የሚያገኝ ሰውዬ የጋራ መኖሪያ ቤት መኖር አለበት በእሱ afford በሚያደርገው። ስለዚህ አማራጭ የቤት አቅርቦቶችን ለመስራት ሌሊት ቀን እየሰራን ነው፣ እየተደራደርን ነው። ገንቢ አካላት በተለይ private public እሱ ላይ partnership ላይ እሱ ላይ እየሰራ
በሲቪል ሰርቪሱ ያገለገሉ፣ በጡረታ የተገለሉ ግለሰቦች ከገበያ ማረጋጋቱ አንጻር አነሰም በዛም ለሲቪል ሰርቫንቱ የተጨመረው ጭማሪ እነዚህን ያገለለ ስለሆነ ይሄ ነገር በጥናት የሚመለስበት መንገድ እንዲፈለግ በአጭር ለመግለጽ ነው።
አሁን ባለው ሀገራዊ ገቢ 93 ቢሊዮን ወስኖ በዚህ ደረጃ የደሞዝ ማስተካከያ ማድረግ ከሪፎርም ጋር ተገናኝቶ አቋም የወሰንበት ጉዳይ ነው። እንዳላችሁትም በጣም በጣም ትልቅ ለውጥ ነው። ግን ደግሞ የሚቀሩ ነገሮች አሉ። መንግስት በሀገር በቀል ኢኮኖሚ ማሻሻያ ፕሮግራም ውስጥ የመንግስት ሰራተኛውን የሲቪል ሰርቪስ የምንለው የማሻሻል ስራ አንዱ ትልቅ የልማቱ አንጓ ብሎ ያስቀምጠው።
የሀገሪቱ ፖለቲካዊ፣ ኢኮኖሚያዊና የሕዝብ ጥያቄዎች በስፋት በተነሱበት በዚህ መድረክ በኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ የሆኑት ዶክተር ተስፋዬ በልጅጌ ምላሽ ሰጥተውባቸዋል።
አሁን የጎንደር የወሰንና የማንነት ችግር ብለን እናነሳለን። እነዚህ የወሰን ማንነት ችግሮችን ስናነሳቸው ግን እነዚህ የወሰንና የማንነት ችግሮች ከተፈቱ የኢትዮጵያም ችግር ነው አብሮ የሚፈታ ካወቅንበት።
የወሰንና የማንነት ጥያቄ በዘላቂነት ምላሽ የሚፈልግ ጥያቄ እንዳለ እናውቃለን። በሀገራዊ ምክክር ኮሚሽኑ አንድ ዓመት ዕድሜ አራዝመናል። በሚቀጥሉት አንድ ዓመታት ውስጥ በወሳኝ መልኩ ምላሽ እንዲያገኝ በጋራ እንሰራለን። ነገር ግን እነዚህን የአማራ ጥያቄዎችን ሽፋን በማድረግ የሚያግቱ፣ የሚገሉ፣ የሚዘርፉ፣ መንገድ የሚዘጉና የኑሮ ውድነት እንዲባባስ የሚያደርጉ አካላትን ደግሞ በጋራ ወደ መስመር ማምጣት አለብን።
ታዲያ በዘላቂ ልማት ህብረተሰቡን ተጠቃሚ የማድረግ እቅዶች እንዲሳኩ የማህበረሰቡ ድርሻ የላቀ ነው ሲሉ እስካሁን ማህበረሰቡ በትዕግስት ላደረጋቸው ትብብሮች ሁሉ አመስግነዋል።
በእናንተ በኢትዮጵያውያን ትዕግስት፣ በሌላ በኩል ደግሞ ለውጡን እየመራ ያለው አመራር ብቃትና ህዝቡን በማስተባበር ኢትዮጵያን በፍጹም ወዳልተፈለገ ደረጃ ሊወስድ የነበረውን ነገር ተቋቁመን፣ መቋቋም ብቻ ሳይሆን በሂደቱ ልማት ሰርተን የሰራነው ልማት ጎደለ ብለን ነው ዛሬ እየገመገምን ያለ ነው። የሰራነው ልማት በቂ አይደለም ብለን ነው እየሰራን ያለ ነው። ከዚህ አኳያ ሲታይ የኢትዮጵያ ህዝብ፣ የኢትዮጵያ መንግስት ክብር ይገባቸዋልና ብናከብራቸው በጣም ደስ ይለኛል።
በመድረኩ የጎንደር ከተማን ጨምሮ ሀገራዊና ክልላዊ ጉዳዮች የተስተናገዱበት ነው። ለኢቲቪ ራሄል ፍሬው ጎንደር።